ولو فعلوا ذلك ቢሰሩት ያንን ተግባር لكفروا ይከፍሩ ነበረ። وكذلك لا خلاف في أن الذين نهاهم النبي صلى الله عليه وسلم ልክ እንደዚሁ ኺላፍ የለም በማን ላይ? እነዚያ الذين نهاهم النبي صلى الله عليه وسلم ነቢዩ صلى الله عليه وسلم የከለከሏቸው ሰዎች لو لم يطيعوه ተመልከት፣ لو لم يطيعوه ነቢ صلى الله عليه وسلم ሲከለክሏቸው እሺ ባይሉ ኖሮ፣ በእምቢተኝነት ቢቀጥሉ ኖሮ፣ واتخذوا ذات أنواط بعد نهيه ነቢ صلى الله عليه وسلم ከከለከሏቸው በኋላ ذات أنواط ን ይዘው ቢቀጥሉ ኖሮ ሙስሊም ስለሆኑ አናከፍራቸውም ይባላል? ናም አይባልም። ምን አድርገዋል? እምቢ ብለው ወደ ተግባራቸው ቀጥለዋል። ስለዚህ ምን ይሆናሉ? ለከፈሩ ይከፍሩ ነበረ። وهذا هو المطلوب የሚፈለገውም ይሄ ነው ማለት ነው። ግልጽ ነው አለም። ولكن هذه القصة ይሁን እንጂ ይሄ ቅሳ በራሱ ማለት ነው፣ በራሱ እንዲያውም የሚያስተምረን ነገር አለ። ያም ምንድነው እሱ? أن المسلم ሙስሊም የሆነ ሰው፣ بل العالم ሙስሊም ብቻ አይደለም፣ እንዲያውም ዓሊም የሆነ ሰው قد يقع في أنواع من الشرك ከሽርክ አይነቶች በአንዱ ውስጥ ሊወድቅ ይችላል ማለት ነው። لا يدري عنها ያን ሽርክነቱን ሳያውቀው ማለት ነው። ሽርክነቱን ሳያውቀው። فتفيد التعلم والتحرز ይሄ ምን ያስረዳናል ታዲያ? ወይም ይሄ ነገር ምን ያስጨብጠናል? መማርና እንደዚሁም ከእንደዚህ አይነቱ ተግባር ጥንቃቄ ማድረግ የሚበጅና ወሳኝ እንደሆነ ያስረዳናል ማለት ነው። እነሱ እንደሚሉት ሳይሆን እንዲያውም በተቃራኒው ምን ያስረዳናል? ዓሊም የሆነ ሰው አይደለም ተራው ሙስሊም፣ ዓሊም የሆነ ሰው ራሱ ሳያውቀው እዛ ሽርክ ውስጥ ሊዘፈቅ ይችላል ማለት ነው። ለዚህ ነው ሸይኽ ልእስላም ኢብን ተይሚያ رحمه الله تعالى الرد على البكري والإخنائي በሚል ኪታብ ላይ፣ الرد على البكري የሚል ኪታብ ላይ፣ ኪታብ الاستغاثات ይባላል። በዛ ኪታብ ላይ ምን ይላል ሸይኽ ልእስላም ኢብን ተይሚያ رحمه الله تعالى? ولهذا كنت أقول ይላል፣ እል ነበረ للحلولية الحلولية ለሚባሉት ሰዎች፣ አላህ በፍጡራን ውስጥ አለ የሚሉ ሰዎች ማለት ነው። አላህ በፍጡራኖች ውስጥ ሰፍሯል ብለው የሚናገሩ ሰዎች አሉና እነዚህ ሰዎች لما سألوني ይላል፣ በጠየቁኝ ጊዜ ይሄ አይነት ተግባር ወይም ይሄ አይነት እምነት ኩፍር ነው የምትል ከሆነ እኛ አንተ ዘንድ ፍርዳችን ምንድን ነው ብለው ጠየቁኝ ይላል። ከዛ ምን ይላል ሸይኽ ልእስላም ተይሚያ? فأقول لهم لو قلت أنا لكفرت እኔ ብለው ኖሮ ይሄንን ንግግር እከፍር ነበረ፣ እኔ ብለው ኖሮ እከፍር ነበር። ولكنكم عندي جهال ነገር ግን እናንተ እኔ ዘንድ ምን ናችሁ? ጃሂሎች ናችሁ ነበር እምላቸው ይላል። وكان قولي هذا ይህ ንግግሬ ለነማን ነበረ? እነማንን ነበር እንደዚህ ምለው ይላሉ? لقضاتهم وأمرائهم ومشايخهم أو بمعنى الكلام ይህንን ንግግር የምናገረው ለቃዲዎቻቸው እንደዚሁም ሸኾቻቸውና ሩአሳዎች የተባሉ መሪዎቻቸው ለነሱ ነበር ይህን ንግግሬን የምናገረው ይላሉ። እንግዲህ ግልጽ ነው ይሄ ኪታቡ ኪታብ الاستغاثات ነው። ስለ እስቲጋታ ጉዳይ በክሪ የሚባል ሰው ላይ ረድ እየሰጡ ነው። በዚህ ላይ ያው አንድ ሰው እንዴት እንደሚከፍር በዛ ላይ ግልጽ ያደረጉት ማለት ነው። ሐታ ሸኽ መሐመድ ብን አብዱልዋሃብም እንደዚሁ አላቸው፣ ዱረር ሰንያ የሚል ኪታብ ላይ እንደዚሁ የጠቀሱት ነገር አለ። አንድ ሰው የአብዱልቃድር ጀይላኒን ቀብር እያመለከ እንደዚሁም عفوا የአሕመድ አልበደዊን ቀብር እያመለከ አናከፍረውም አሉ። ምክንያቱም ሁለት ምክንያት ጠቀሱ። አንደኛው لسبب جهلهم ጃሂሎች ስለሆኑ፣ ሁለተኛ وعدم من ينبههم የሚያስተምራቸው ሰው ስለሌለ፣ ይሄ ነገር ኩፍር መሆኑን የሚያስገነዝባቸው ሰው ስለሌለ ጃሂሎች ስለሆኑ አናከፍራቸውም ይላሉ። እንግዲህ ይህ እሳቸውን ተቃርነው የመጡ በጣም ብዙ እውቀት ያላቸው የፍቅህ ሰዎች ነበሩ። እነዛን ሁሉ ነው የሚመለከተው ማለት ነው። ስለዚህ እዚህ ቦታ ላይ የሚያስጨብጠን ነገር ጃሂሉ ብቻ ሳይሆን በል ዓሊም፣ እንዲያውም ዓሊም የሆነ ሰው ራሱ ምን ሊሆን ይችላል? قد يقع في أنواع من الشرك፣ ከሽርክ አይነቶች ውስጥ በአንዱ ሊወድቅ ይችላል። لا يدري عنها፣ ስለዛ ነገር ሳያውቅ ማለት ነው። فتفيد التعلم والتحرز፣ መማርና ጥንቃቄ ማድረግ እንደሚያስፈልግ ነው የሚያስተምረን ይላሉ። ቀደም ሲል እንደተነገርነው እነዚህ አንዳንድ የሽርክ ንግግሮች ወይም ደግሞ ወደ ሽርክ የሚጋብዙ የሆኑ አነጋገሮች አንዳንዴ በዓሊሞች በጻፉት ኪታብ ላይ የምታገኘው ነው ማለት ነው። ዓሊሞች በጻፉት ኪታብ ላይ የምታገኘው ነው። ነገር ግን እነዚህ ዓሊሞች ይሄ ተንቢህ ቢደርሳቸው፣ ይህ አይነቱ ትምህርት ቢደርሳቸው ኖሮ ምን ይሆኑ ነበረ? ይቀበሉት ነበረ። ናም። ይሄ ግልጽ የሆነ ለኛ ትልቅ ምሳሌ በሀገራችን ላይ የምናየው ነገር አለ። በሀገራችን ላይ የምናየው ነገር ነው ማለት ነው። ግልጽ የሆነ ማስረጃ፣ ግልጽ የሆነ ተግባራዊ የሆነ ምሳሌ ማለት ነው። በሀገራችን ላይ እንደ ምንድን ነው የሚቆጠሩት? እንደ ሙፍቲ፣ እንዲያውም ተቀዳሚ ሙፍቲ ተብሎ የሚነገርላቸው ማለት ነው። ዝናብ ቋጥሮ የሚሰጡ ሰዎች አሉ ብሎ የሚያምን ከሆነ የምናወራው ጃሂሉን አይደለም ብለናል። የኢትዮጵያ ሙፍቲ የሆነ ሰው በድሮ ጊዜ ዝናብ ቋጥሮ የሚሰጡ ወልዮች ነበሩ የሚል ነገር የሚያስተጋባ ከሆነ፣ አንድ ሰው አላህ ስብሓነሁ ወተዓላ ሒነ የብቃ ثلث الليل الأخير፣ የመጨረሻው የሌሊቱ አንድ ሶስተኛ ክፍል ሲቀር አላህ ወደ ሰማይ ዱንያ ይወርዳል የሚል ሰው ካፊር ነው፣ ይሄ አነጋገር ያከፍራል ብሎ ይናገራል ተቀዳሚ ሙፍቲ ማለት ነው። ይሄ ማለት ምን ማለት ነው? ወይ እነዚህ ሰዎች ሹብሃ አለባቸው ወይንም ጅህልና ነው ማለት ነው። የእነሱ ዒልም በሌላ ርዕስ ላይ ነው ማለት ነው። ሙፍቲም የተደረጉት በዛ ታይተው ነው ማለት ነው። የዓቂዳው ጉዳይ ማንም መመዘኛ አላደረገውም ማለት ነው። ይሄንን ነው የምንረዳው፣ ዒልም ያለው ሰው ማለት ነው። ናም፣ ይሄ አላህ ስብሓነሁ ወተዓላ ሲያገራለት አንድ ሰው ዒልም ኖሮት እንኳን በጣም ብዙ ውዥንብር ውስጥ ሊገባ የሚችልበት ሁኔታ እንዳለ ግልጽ ነው ማለት ነው። እብኑል ቀይም ረሒመሁላሁ ተዓላ፣ እብኑል ቀይም ረሒመሁላህ በኑንያ ኪታባቸው ላይ እንዲሁም በሌሎች ኪታባቸው ላይ ሸይኽ ልእስላም እብን ተይሚያ ለሂዳያ ሰበብ እንደሆናቸው ይናገራሉ። አላሁ አክበር፣ አላሁ አክበር። ናም።
ናም ሼኽ እብን አልቀይም ረሒመሁላሁ ተዓላ ምን ይላሉ? እኔ ራሴ ገብቼ ያየሁበት ነው ይህን ጥመት መንገድ ይላሉ። አላህ ስብሓነሁ ወተዓላ ሼኽ አልእስላም እብን ተይሚያን ከሐራን የመጣውን ሰው አላህ ባያመጣልኝ ኖሮ በጥመት ውስጥ ነበርኩኝ ይላሉ እብን አልቀይም ረሒመሁላሁ ተዓላ። ለሂዳያቸው ሰበብ ሸኽ ልእስላም ተይሚያ እንደሆነ ይናገራሉ። ያው ዋና የሸኽ ልእስላም ተማሪ ከሚባሉት አንዱ ናቸው። ማለት ከሸኽ ልእስላም እብን ተይሚያ ከመገናኘታቸው በፊት ዒልም ነበራቸው? አዎ ዒልም ነበራቸው። ነገር ግን በዚህ ዙሪያ ሸኽ ልእስላም ተይሚያ ጋር ሲገናኙ ብዙ ነገር ተገለጸላቸው ማለት ነው። እነ ኢማም ዘሀቢ ረሒመሁላሁ ተዓላ። ለዚህ ነው አሽዓሪዮች እነዚህን ሁሉ እነ እብን ከሲር እንደዚሁም እብን አልቀይም፣ ኢማም አልምዚ፣ ኢማም ዘሀቢ እነዚህን ሁሉ እብን ተይሚያ አበላሻቸው ይላሉ። እብን ተይሚያን ያጠመማቸው ይላሉ። ናም እነዚህ ዓሊሞች ናቸው። ዒልም ያለው ሰው ደግሞ በዝም ብሎ በምንም ነገር የሚጠማ አይደለም። ሐቅን ሲያገኝ ምን ይሆናል? ደስ ይለዋል፣ በጣም ይቀበላል። እዚህ ነው ሸኻችን ሸኽ ባሲጢ ረሒመሁላሁ ተዓላ ረሕመተን ዋሲዓ ምን ይሉ ነበረ? ከገጠር ስመጣ ወሃቢ የሚባል ነገር ብቻ ነው የሚሰሙት እነሱ። እኔ ከገጠር ሲመጡ ያው እዚህ ራሱ ተናግረዋል ብዙ ጊዜ ስንት ዓመት በተፍሲር ላይ፣ ስንት ዓመት በፊቅህ ላይ፣ በናህው ላይ፣ በእያንዳንዱ ርዕስ ላይ ስንትና ስንት ዓመት እንደጨረሱ ማለት ነው። ወደ አዲስ አበባ ሲመጡ እዛ ይሄ የሙሐመድ ብን አብዱል ወሃብ የሚባል በጣም በቃ እንዳንከፍር እንጠነቀቅ ነበር አሉ። የእሱን ኪታብ ወስደን አግኝተን እንዳንጠም በጣም ጥንቃቄ እናደርግ ነበር ይላሉ። እንዲያውም የእሳቸው እዚህ መጥተው ያስተማሩትን የተፍሲር ደርስ ሳገላብጥ ይህንን መልእክት አስታወስኩት። እዛ ላይ ይናገራሉ ረሒመሁላሁ ተዓላ። እና ምን አሉ? ከዛ በኋላ ግን የሆነ ጊዜ በአንዋር መስጂድ ዙሪያ እየዞርኩኝ ኪታብ ፈትሁል መጂድ አንስቼ እያገላበጥኩ የሆነ ሰው አየኝ አሉ። እኔ ምን ያደርግልሃል ኪታብ ሲለኝ ጊዜ ልገዛው ነው ላነበው ፈልጋለሁ አልኩት አሉ። አነባለሁ፣ ማንበብ ትፈልጋለሁ፣ ችግር የለውም እኔ እሰጥሃለሁ፣ ተወው እሱን አትግዛ ብሎ ቤቱ ወስዶ ሰጠኝ አሉ። ለእኔ በግሌ ራሱ ቤቴ የነገሩኝ ነው። ሌሊቱን ሙሉ ሳልተኛ አንብቤ ጨረስኩት አሉ። ከዛ በኋላ ይህ ሰውዬ የሚናገረው ነገር ሁሉ ሐቅ እንጂ ሌላ እንዳልሆነ ተረዳዋል። ይሄ ነው ሐቁ ለእኔ ግልጽ የሆነልኝ በዛ ነው አሉ። ኪታቡን ቁጭ ብዬ አነበብኩኝ አሉ። ሌሎቹንም መሻይኾች እና ሀጂ ወሊ ረሒመሁላሁ ተዓላ ስለሳቸው ሲነግሩን ሸኽ ባስጢ ረሒመሁላህ ምን ይሉ ነበር? ሸኽ ባስጢ ማለት ከሀጂ ራፊ ከሙሐዲሱ ጋር አብሮ ነው ከገጠር የመጡት አዲስ አበባ ማለት። እና ሀጂ ወሊ ደግሞ እዛው ነበሩ ይታወቃሉ። ያው እና አንዳንድ ወሳኝ የሆኑ ጥያቄዎች አንድ ሰው ዋሃቢ ለመሆን ላለመሆኑ የሚያውቁበት አንዳንድ ጥያቄዎችን ይጠይቃሉ፣ የሆኑ መሳኢሎች ማለት ነው። ምሳሌ ስለ መውሊድ ወይም ደግሞ ስለ ተወሱል፣ ስለ እነዚህ አይነት መስአላዎች ማለት ነው። ሀጂ ራፊ ቀስ እያሉ ነው የሚያስረዱት። ምን ይሉ ነበር ይላሉ ሸኹ ረሒመሁላሁ ተዓላ ስለ ሀጂ ወሊ ሲናገሩ፣ ተዋቸው አውቀናቸዋል፣ ዋሃብዮች ናቸው እነዚህ ምናምን ይሉ ነበር። እና ሀጂ ወሊ ማለት ነው። ያ ሁሉ ዒልም ተሸክሞ ማለት ነው። ከዛ በኋላ ግን አላህ ስብሓነሁ ወተዓላ ሲከፍትላቸው እሳቸው ምን ተባሉ? እሳቸው ራሱ ዋሃቢ ተባሉ። ሀጂ ወሊ ራሳቸው ዋሃቢ ለዋሃቢ የተባሉት ለምንድን ነው? እሱ አቂዳ ገባቸው። ዒልም ነው እኮ። ዒልም ያለው ሰው የተውሂድ ነገር በጣም ክፍት ብሎ ሲመጣለት በቃ እንደ ጠማው ሰው ነው የሚጠጣው ማለት ነው። ወዲያው ዋሃቢ ተባሉ፣ ስንት ረብሻ ተፈጠረ ምናምን። ታሪኩ እንግዲህ ረጅም ነው። ከዛ በኋላ አልሐምዱሊላህ በእነዚህ ታላላቅ ዓሊሞች በጣም ብዙ የተውሂድ ትምህርቶች ተላለፉ። ስለ ቢድዓ ሲናገሩ ሀጂ ወሊ ምን ይላሉ? ከኤድስ ይብሳል ይላሉ። ቢድዓ ከኤድስ ይብሳል። ለምን? ኤድስ ማለት ካልተነካካ በስተቀር አይተላለፍም ነው። ቢድዓ ግን በመተያየት ይተላለፋል ይለዋል። ቢድዓ ገና ስትተያይ ይተላለፍባል፣ ከቢድዓ ከኤድስ ይብሳል ይሉ ነበር። نعم رحمهم الله رحمة واسعة اللهم اغفر لهم وارحمهم።